ባንክና አዋሽ ኢንሹራንስን በፋይናንስ ዘርፍ የበለጠ ተወዳዳሪ ለመሆን ጥረታቸውን አጠናክረው ሊቀጥሉ እንደሚገባ ገለጹ። የአዋሽ ባንክና የአዋሽ ኢንሹራንስ ኩባንያ 30ኛ ዓመት ክብረ በዓል ማጠቃለያ መርሃ ግብር በአዲስ አበባ ተካሂዷል። ኤዶም አማረ።
የአዋሽ ባንክና አዋሽ ኢንሹራንስ 30ኛ ዓመት ክብረ በዓል ላለፉት 3 ወራት በተለያየ መርሃ ግብር ሲከበር ቆይቶ ማጠቃለያውን አግኝቷል። እህት ኩባንያዎቹ ላለፉት 30 ዓመታት በጋራ በርካታ ስራዎችን ማከናወናቸውን የተቋማቱ ስራ አስፈጻሚዎች ለመገናኛ ብዙኃን በሰጡት መግለጫ ተናግረዋል።
አዋሽ ባንክ እና አዋሽ ኢንሹራንስ ሲቋቋሙ ከዛሬ 30 ዓመት በፊት ኢትዮጵያ ውስጥ እንኳን ባንክና ኢንሹራንስ ማቋቋም አይደለም ስለ ቢዝነስ በጋራ መስራት ሀሳብ ባልነበረበት ወቅት ነበረ።
አዋሽ ለዚህ ሀገር አብሮ የመስራት ተምሳሌት፣ አብሮ ተደጋግፎ ሰርቶ ለትልቅ እድል መብቃት እንደሚቻል ያሳዩ ተቋማት ናቸው።
በ24.2 ሚሊዮን ብር ካፒታል የተመሰረተው አዋሽ ባንክ አሁን ላይ ካፒታሉን ከ25 ቢሊዮን ብር በላይ ማድረሱን የባንኩ ፕሬዝዳንት ፀሐይ ሽፈራው ተናግረዋል። በተመሳሳይ የአዋሽ ኢንሹራንስ የ2023 2024 አጠቃላይ ሀብት 7.7 ቢሊዮን መድረሱን ነው ዋና ስራ አስፈጻሚው ጅባት አለምነህ የገለጹት።
አዋሽ ባንክ የዛሬ 30 ዓመት የተቋቋመው በ24.2 ሚሊዮን ብር ካፒታል ነው የነበረው። ዛሬ የባንኩ የተከፈለ ካፒታል ከ25 ቢሊዮን በላይ ደርሷል።
ከ30 ዓመት በኋላ የኩባንያችን paid up capital 2.5 ቢሊየን እንዲሁም subscription ኑ የተፈረመ ካፒታላችን ደግሞ 4 ቢሊየን ደርሷል።
የኢትዮጵያ የብሔራዊ ባንክ ገዢ ማሞ ምህረቱ አዋሽ ባንክና አዋሽ ኢንሹራንስ ተወዳዳሪነታቸውን ለማሳደግ የበለጠ መስራት ይጠበቅባቸዋል ብለዋል።
በአዋሽ ወንዝ ስም የተሰየመው አዋሽ ባንክ እስካሁን የተጓዘባቸውን የ30 ዓመታት ልምድ፣ የሀገራችን ፈጣን የኢኮኖሚ እድገት አቅጣጫ እንዲሁም የዓለም አቀፍ መልካም ተሞክሮችን በመቀመር ከእስካሁኑ የላቀ እድገት በላይ ለማስመዝገብና ወደ ላቀ ከፍታ ለመድረስ ጉዞውን በበለጠ ቁርጠኝነትና በጽናት ማስቀጠል ይኖርበታል። የአዋሽ ኢንሹራንስም እንዲሁ።
ተቋማቱ ላስመዘገቡት ስኬት አስተዋጽኦ ላደረጉ አካላት፣ ለበጎ አድራጎት ድርጅቶች እንዲሁም ለኩባንያዎቹ የቀድሞና የአሁን አመራሮች የእውቅናና የገንዘብ ሽልማት ተሰጥቷል።